በአማራ ክልል ሰሜን ወሎ ዞን የሚገኙ ትምህርት ቤቶች በከፍተኛ መጠን በአሸባሪውና በወራሪው የህወሓት ቡድን ዝርፊያና ውድመት ከደረሰባቸው ተቋማት መካከል ናቸው። ከ860 ሚሊዮን ብር በላይ ውድመት በደረሰበት የትምህርት ዘርፉ ዛሬ ትውልድን ከትምህርት ስርዓቱ ላለማራቅ ብቻ ተማሪዎች በድንጋይና በእንጨቶች ተቀምጠው እንዲማሩ ሆኗል። ኮሰን ብርሃኑ ዝርዝር አለው።
የህወሓት የሽብር ቡድን በአማራ ክልል ሰሜን ወሎ ዞን በወረራ በቆየበት ወቅት ከፍተኛ ዝርፊያና ውድመት ከፈጸመባቸው አንዱ በወልዲያ ከተማ የሚገኘው ጀነቶ በር የመጀመሪያ ደረጃ ትምህርት ቤት ነው። ለትምህርት ስርዓቱ ሂደት ምንም ምቹ ሁኔታ በሌለበት ታዲያ ተማሪዎች ከትምህርት ገበታ እንዳይርቁ ብቻ ትምህርታቸውን ይከታተላሉ። የስምንተኛ ክፍል ተማሪው ኪዳነ ማርያም ተስፋዬ የትምህርት ቤቱን ትላንትና ዛሬ አነጻጽሮ ቀጣይ ለሚጠብቀው የስምንተኛ ክፍል ሀገር አቀፍ ፈተና በቂ ዝግጅት ከማድረግ ጋር ተያይዞ ስጋቱን ይገልጻል።
ትምህርት ቤታችን በጣም ብዙ ነገሮች ነበሩት። ኮምፒውተር፣ አጋዥ መጽሐፎችን፣ ብዙ ነገሮች ነበሩት። አሁን በአሁኑ ጊዜ ግን ምንም ነገር የለም። የምናነበው ምንም ነገር የለም እና በዛ ምክንያት ስጋት አለ በሁሉም ተማሪ።
የጀነቶ መጀመሪያ ደረጃ ትምህርት ቤት ከደረሰበት ሙሉ ለሙሉ የሚባል ውድመት አንጻር ተማሪዎችን ተቀብሎ ለማስተማር ባለመቻሉ በቀጣይ ዓመት ለማስጀመር ታሳቢ ተደርጎ ነበር።
ተግባብተን የነበረው በአሁኑ ዓመት እንደማይቀጥል ነበር። ግን በአካባቢ ተወላጆች በሆኑ በተለያየ ደረጃ የደረሱ የአካባቢ ህብረተሰብ በማስተባበር ለመጀመሪያ ጊዜ 8 ጥቁር ሰሌዳ ገዙልን። እንደዚሁ ለማስጀመሪያ ቾክም ጠመኔ ገዙልን። እሱን ይዘን ወደ ስራ ነው የገባን ነው።
ይህ ከጦርነቱ ማግስት በኋላ ወላጆች ጋራ የሚመለከታቸው የህብረተሰብ ክፍሎች ጋራ በመነጋገር የተወሰኑ ትምህርት ቤቶች ስራ እንዲጀምሩ ተደርጓል። በዚህም ወደ 17,000 የሚደርሱ ተማሪዎችን ከተማ አስተዳደሩ በማስተማር ላይ ይገኛል።
ጉልበት ያስፈልጋቸዋል አይደል? ያንን ጉልበት ከየት ታገኛለህ?
የህወሓት አሸባሪ ቡድን በአማራ ክልል ሰሜን ወሎ ዞን ለወረራ በተንቀሳቀሰበት ወቅት ከፍተኛ ዝርፊያና ውድመት ከፈጸመባቸው ተቋማት መካከል ትምህርት ቤቶች ግንባር ቀደም ናቸው። በዞኑ ትምህርት ቢሮ ጥናት መሰረት ታዲያ በትምህርት ቤቶች ላይ የደረሰው ውድመትና ኪሳራ ከ860 ሚሊዮን ብር በላይ የሚገመት ነው። ይህ ደግሞ በመማር ማስተማሩ ላይ ከፈጠረው ከፍተኛ የሆነ ክፍተት ባለፈ ዛሬ ተማሪዎች እንዲህ በድንጋይና በእንጨት ቁጭ ብለው እንዲማሩ አስገድዷቸዋል።
ችግር ሆኖ የመጣው የመቀመጫ ወንበር የለም፣ combined desk የለም። የክልሉ መንግስት ከፍተኛ ብር በጀት መድቦ ወጪ እያወጣ ነው ያለው። ግን ያም ሆኖ አሁን ብዙ ትምህርት ቤቱ 777 ትምህርት ቤት ነው። እነዚህን ለመሸፈን ያው እጥረት አለ። ድጋፉ የመዘግየቱ ጉዳይ ትንሽ የራሱ ተጽዕኖ ስለፈጠረ ድጋፍ ልታደርጉልን ያሰባችሁ ወገኖቻችን ፈጥናችሁ አሁን ብትደርሱልን ለቀጣይ ያለው ስራችን መልካም ይሆናል።
በተማሪው ክፍል ከደረሰው ከባድ የስነ ልቦና ጫና አንጻር ተማሪዎችን ወደ ትምህርት ቤት ገበታቸው መመለስ በራሱ አዎንታዊ ማህበራዊ ተጽዕኖን ፈጥሯል።
ጠላት አቅዶ የነበረው እኛን አንገታችንን ማስደፋት ነው። ነገር ግን አሁን reverse ነው እየተሰራ ያለው። ወላጅም መምህራንም የትምህርት ባለሙያው ከፍተኛ የሆነ መደጋገፍ ፈጥሮ ስራ እየሰራ ነው። ይህ ሲባል ግን ጥራት ላይ ተጽዕኖ መፍጠሩ ይታወቃል። ግን ምንድነው ዋናው መነሻ ነጥብ? ትምህርት ቤት የማይውሉ ልጆች ውጭው ላይ ሆኖ እያየናቸው የነበረው የጦር መሳሪያ እየሰሩ ከካርቶን ከጣውላ እየቀረጹ ወታደራዊ እንትን ነው ሲጫወቱበት የነበረው፣ ጠላት ጥሎት የሄደው አሻራ ማለት ነው። ነገር ግን ከዛ ወጥተን ወደ ትምህርት ቤት ስንወስዳቸው ጓደኞቻቸው ጋር በመገናኘታቸው የነበራቸው ደስታ እጅግ የላቀ ነው።
እነዚህ ብዙ የቤት ስራን የሚጠይቁ ጉዳዮች ታዲያ በአማራና አፋር ክልል ከጦርነቱ ጋር ተያይዞ በትምህርት ስርዓቱ ላይ የተፈጠረውን ተጽዕኖ ለመሻገር ትምህርት ቤቶች በሙሉ አቅማቸው ወደ መማር ማስተማር ሂደት ማስገባት በራሱ የሁሉንም ርብርብ የሚሻ ይሆናል።
ኢትዮጵያን ለማዳን በተደረገው የህልውና ዘመቻ በህወሓት ወራሪና የሽብር ቡድን ከፍተኛ ዝርፊያና ውድመት ከደረሰባቸው ተቋማት መካከል የትምህርት ተቋማት ዋነኞቹ ናቸው። በዚህም በትምህርት ተቋማቱ ላይ የደረሰው ውድመት ከ860 ቢሊዮን ብር በላይ ይገመታል። ይህ ውድመት ዛሬ በአጠቃላይ በመማር ማስተማር ስርዓቱ ላይ ትልቅ ክፍተት የፈጠረ ሆኗል። ሪፖርተራችን ኮሰን ብርሃኑ በሰሜን ወሎ ዞን መቄት ወረዳ በሚገኝ ከፍተኛ ጉዳት በደረሰበት አንድ ትምህርት ቤት ተገኝቶ የትምህርት ስርዓቱን ከራስ አንደበት እንደሚከተለው ያስቃኘናል።
ስሜ አዲስ አለም ሞገስ መኮንን የማሰሩት የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት ርዕሰ መምህር ነኝ። በ2013 ዓ.ም. የጁንታው TPLF ወራሪ ቡድን ትምህርት ቤቱ አውድመውታል። 25 ኮምፒውተር፣ 12 ሬዲዮ፣ የጽህፈት መሳሪያ ወደ 46,000፣ የተማሪ መጽሐፍ 52,000 አካባቢ የሚሆን መጽሐፍ፣ 280 ወንበር እየቆራረጡ እየገነጠሉ ብረቱን ብቻ በማስቀረት አውድመውታል። ታህሳስ 18 በወዳደቀ ወረቀት ምዝገባ እያካሄድን ጥር 2 ትምህርት ጀመርን። ጥር 2 ትምህርት ስንጀምር ምንም አይነት መቀመጫ ወንበር የለም፣ መጽሐፍ የለም፣ የጽህፈት መሳሪያ የለም።
እንፋሎት ኃይል። ሌላስ ተጨማሪ?
ይህን እንግዲህ ከሌሎች ትምህርት ቤቶች የተሻለ ትንሽ ካላቸው ከቀበሌ ከህዝብ በመሰብሰብ የጽህፈት መሳሪያ የተወሰነ መጽሐፍም ከሌሎች የወዳደቀውን እየሸከፍነ ትምህርቱ በመጀመር ላይ ያለ። ነገር ግን አሁን ድረስ ተማሪዎቹም መሬት ላይ ከድንጋይ ላይና ከእንጨት ላይ ተቀምጠው እየተማሩ ነው ያሉት። ምንም አይነት በጀት ስለሌለው ትምህርት ቤቱ ዜሮ ላይ ስለሆነ በአንድ ተማሪ 150 ብር ከህብረተሰቡ ጋር በመነጋገርና በመወያየት 150 ብር እንዲያመጡ በስሌት ወደ 80 ሺህ ብር አሁን 17 ሺህ ብር ደርሰናል። ይሄ እንግዲህ የተማሪዎች መቀመጫ ወንበርና የትምህርት ቤቱን ደህንነት ለመጠበቅ ዙሪያውን ለማሳጠር ይህንን እየሰበሰብን እንገኛለን ማለት ነው። በአጠቃላይ ትምህርት ቤቱ የወደመበት ማቴሪያል ቁሳቁስ ከ5 ሚሊዮን በላይ የሚገመት ገንዘብ ነው።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን በትምህርት ሚኒስቴር የትምህርት ቤቶች ማሻሻያ ዳይሬክተር ጀነራል አቶ ዮሐንስ ዋጋሶ ናቸው። ከእሳቸው ጋር ቆይታ አድርጋለሁ። እንኳን ደህና መጡ።
አመሰግናለሁ።
መልካም። እስቲ የጦርነት ቀደም ሲል ዜናዎቹን ተመልክተዋልና የጦርነት ቀጠና በነበሩት በተለይ በአፋርና በአማራ ክልሎች አካባቢ በርካታ ትምህርት ቤቶች በአሸባሪ ቡድኑ ህወሓት መውደማቸው ይታወቃልና እስቲ ይህንን በፍጥነት ለመሻገርና ትምህርት ቤቶቹም ተገንብተው የመማር ማስተማር ሂደቱ የተሳለጠ እንዲሆን እየተደረገ ያለው ጥረት ምን ይመስላል? ከእሱን ጀምር።
መልካም፣ እንግዲህ ትምህርትን በአደጋ ጊዜ ለማስቀጠል የሚያስችል ትምህርት ሚኒስቴር ስትራቴጂ ቀድሞ ነበረው። ምክንያቱም አደጋ መቼ እንደሚከሰት አይታወቅም። በሰው ሰራሽ የሚሆኑ በተፈጥሮ አደጋ በሚከሰት ጊዜ ስትራቴጂ አለን። ያንን ስትራቴጂ ነው እንግዲህ ወደ መሬት ያወረድነው። ይሄ ስትራቴጂ ሁለት ዋና ዋና ክፍሎች አሉት። አንደኛው በአጭር ጊዜ የምንሰራቸውን ስራዎች የምንተገብርበት ነው። ሁለተኛው ደግሞ በዘላቂነት የትምህርት system ኡ በቀጣይም ለእንደዚህ አይነት አደጋዎች መቋቋም የሚያስችለውን አቅም መፍጠር ነው። ከዚህ አንጻር እስካሁን የሰራነው አንዱ አደረጃጀት ፈጥረን፣ ይቅርታ፣ አደረጃጀት በመፍጠር ከትምህርት ሚኒስቴር እስከ ነጥብ ጣቢያ ድረስ መልሶ ትምህርት ቤቶችን ለማደራጀት የሚያስችል አደረጃጀት መፍጠር ነው። ሁለተኛው የሰራነው ግንዛቤ ማስጨበጥና የስነ ልቦና ሕክምና በየደረጃው ያሉ የትምህርት ማህበረሰብ እንዲያገኙ ማስቻል ነው። ሶስተኛው ትምህርት እንግዲህ ጊዜ አይሰጥም። ባለውም ነገር ትምህርት መጀመር መቻል አለበት። ምክንያቱም በዚህ በጦርነቱ ምክንያት ተማሪዎች የሚጎዱት በሶስት መንገድ ይጎዳሉ። አንደኛው ትምህርት ቤት ስለሚቋረጥባቸው ተጨማሪ እውቀት ማግኘት የነበረባቸው ልጆች ተጨማሪ እውቀት አያገኙም። አንድ። ሁለተኛ ትምህርት ቤቶች ደግሞ ስለሚዘጉ ተጨማሪ እውቀት አለማግኘት ብቻ ሳይሆን ቀድሞ ያወቁትንም ይረሳሉ። ሶስተኛው በዚህ በተለይ ግጭት፣ ጦርነት በሆነ case ደግሞ ልጆች አእምሯቸው ደግሞ ይጎዳል። ምክንያቱም ትምህርት ማሰብን ይጠይቃል። ማሰብ ደግሞ ከአእምሮ ጋር የሚያያዝ ነው። ስለዚህ በእነዚህ ሶስት ምክንያቶች የተንከባለሉ ቀድሞም የትምህርት system ኣችን አደጋ ውስጥ ነው ያለው። ይሄ ሲጨመርበት የበለጠ ጉዳት ያደርሳል እና ይህንን ነገር ለማከም የሚያስችል የስነ ልቦና ድጋፍ ማድረግ እና የትምህርት ቁሳቁሶችን ማቅረብ የሚል ነው። አራተኛው በአጭር ጊዜ የሰራነው ስራ ትምህርት ለረጅም ጊዜ የተቋረጠባቸው በተለይ early grade ላይ፣ ታችኛው ክፍል ላይ ተማሪዎች ሁለተኛ ክፍል ሲያቋርጡ ሁለተኛ ክፍል ላይመለሱ ይችላሉ። ስለዚህ ለእነዚህ ልጆች የተፋጠነ የትምህርት ፕሮግራም በማዘጋጀት በተለይ አንዳንድ ቦታዎች ላይ መንግስታዊ ካልሆኑ የትምህርት ድርጅቶች ጋር በመተባበር እንደነዚህ አይነት ፕሮግራሞችን activate አድርገናል።
ድርጅቶች ጋር
ሁለተኛው በዘላቂነት እየሰራን ያለነው ስራ ነው። በዘላቂነት እየሰራን ያለነው ስራ አንዱ ትምህርት ቤቶችን በተሻለ መልኩ መገንባት ነው። ከዚህ አንጻር አፋርና አማራ ክልል ላይ እስካሁን 110 ትምህርት ቤቶችን ለመገንባት የሚያስችል የመጀመሪያ ዙር ጥናት አካሂደናል።
ጉዳት ከደረሰባቸው ማለት ነው። ጉዳት የደረሰባቸው
አዎ፣ ጉዳት ከደረሰባቸው ይሄም በቁጥር ለመግለጽ ያክል አጠቃላይ ከ4000 በላይ ትምህርት ቤቶች በሁለቱ ክልል ብቻ ጉዳት ደርሶባቸዋል። ከነዚህ ውስጥ 1200 የሚያክሉ ሙሉ ለሙሉ ወድመዋል ተብሎ ሪፖርት የተደረገ ነው። ሌላኛው ደግሞ በከፊል ጉዳት የደረሰባቸው ነው። ስለዚህ ከክልሎቹ ጋር በመነጋገር ሶስት በመካከለኛና ቀለል ያለ ጉዳት የደረሰባቸውን ሙሉ ለሙሉ ክልሎቹ እንዲችሉ፣ ሙሉ ለሙሉ የወደሙ ትምህርት ቤቶችን ግን ትምህርት ሚኒስቴር መልሶ በተሻለ መልኩ ለመገንባት የሚያስችል ስራዎችን ሰርተናል። ባለፉት አንድ ወራት 110 ትምህርት ቤቶችን ለመስራት የሚያስችል የዲዛይን ዝግጅት፣ በተለይ ይሄ የዲዛይን ዝግጅት ከኢትዮጵያ አርክቴክት ማህበር በነፃ የዲዛይን ዝግጅቱን አግኝተናል። በሚቀጥሉት ቀናቶች እንግዲህ እነዚህን ትምህርት ቤቶች ወደ ግንባታ የምንገባ ነው የሚሆነው።
መልካም። ቀደም ሲል አቶ ዮሐንስ ለመግለጽ እንደሞከሩት እነዚህ በተለይ አማራ ክልልና አፋር ላይ የወደሙ ትምህርት ቤቶችን ጠግኖ ወይም አስፈላጊውን ድጋፍ አድርጎ ወደ የትምህርት ሂደቱ እንዲካሄድ እየተደረገ ያለውን ጥረት አንስተዋልና እስቲ ምናልባት አሁን ቀደም ሲልም የተመለከትነው እንጨትና ድንጋይ ላይ ተቀምጦ የመማር ሂደቱ እንደቀጠለ ነው የሚገልጸውና እንደው ሙሉ ለሙሉም ባይባል በተሻለ ደረጃ እነዚህን የትምህርት ተቋማት ገንብቶ ወደ ስራ ለመግባት እንቅፋቱ ምንድን ነው? ችግሩን በጊዜ ለመፍታት እየተደረገ ያለውስ አጠቃላይ ሂደት ምን ይመስላል?
እንግዲህ የመጀመሪያው መደነቅ ያለበት ባለውም ነባራዊ ሁኔታ ልጆች ከመምህራኖቻቸው ጋር እንዲገናኙ ማስቻል የመጀመሪያ ስራችን ነበረ። እሱ መደረጉ እንደ ጥሩ ጎኑ ነው። በእርግጥ ልጆች በድንጋይ ላይ ሲቀመጡ ቁጭትን ይፈጥራል፣ እልህን ይፈጥራል፣ ንዴትን ይፈጥራል። ከዚህ አንጻር እንደ ትምህርት ዘርፍ እነዚህን ቦታዎች ቅድም እንዳልኩት መልሶ መገንባቱ እንደተጠበቀ ሆነው ነገር ግን በፍጥነት የቁሳቁስ ድጋፎች የማድረግ ስራዎችም እየተሰሩ ናቸው ያሉት። ምናልባት ሰሜን ወሎ ላይ እንዳያችሁት በተወሰነ በድንጋይም ሊቀመጡ ይችላሉ። በአፋር አካባቢ ላይ ደግሞ ያም የሌለበት ሁኔታ አለ። ለዚህ ያደረግነው ጊዜያዊ የመማሪያ ጣቢያዎችን፣ ድንኳኖችን የመትከል ስራዎችን ሰርተናል። በዚህም የተወሰኑ ልጆች እየተማሩ ነው ያሉት። ሌላው ከድንጋይ ላይ ለማንሳት እነዚህን ልጆች የፈርኒቸር ቁሳቁስ ያስፈልጋቸዋል። ስለዚህ እሱን already በትምህርት መሳሪያዎች ማምረቻ ማከፋፈያ ድርጅት የቀጥታ ግዢ እያከናወንን እንገኛለን። በቀጣይ ይህንን የምናሰራጭ ነው የሚሆነው። ነገር ግን ጉዳት የደረሰባቸው ትምህርት ቤቶች በጣም ብዙ ከመሆናቸው ጋር ተያይዞ፣ አሁን ያለን በጀት አነስተኛ ከመሆኑ ጋር ተያይዞ ሁሉም ቦታዎች ላይ በአንድ ጊዜ እነዚህን ትምህርት ቤቶች መልሶ ለማደራጀት አስቸጋሪ ነው የሚሆነው። ከዚህ አንጻር ትምህርት ሚኒስቴር አንዱ የጀመረው ሀብት የማሰባሰብ ስራ በሀገር ውስጥም ከውጭ ያሉ አካላትም የሚሳተፉበት የአጭር መልእክት የገንዘብ ማስተላለፊያም እንደዚሁ ላውንች አድርገናል እና በዚህ ላይ ህብረተሰቡ እንዲሳተፍ፣ እስካሁን ያገኘነውም ሀብት ቀላል አይደለም። ከ200 በላይ ትምህርት ቤቶችን መስራት የሚችል ሀብት አግኝተናል። በቀጣይም እንግዲህ ይህንን አጠናክረን ነው የምንቀጥለው።
አመሰግናለሁ አቶ ዮሐንስ ስቱዲዮ መጥተው ለሰጡ ማብራሪያ መልካም ቀን ይሁንልዎ።
እኔም አመሰግናለሁ።
ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥለዋል። ተመልካቾቻችን፣ የእስራኤል የፓርላማና የጤና ልዑካን በአሸባሪ ህወሓት ወረራ የወደሙ የጤና ተቋማትን የጉዳት ሁኔታና መልሶ መገንባት በሚያስችል ጉዳዮች ላይ በጎንደር ከተማ እየመከረ ይገኛል። በምክክር መድረኩ መክፈቻ ላይ የጎንደር ዩኒቨርሲቲ ፕሬዚደንት ዶክተር አስራት አጸደወይን ዘመናትን በተሻገረው የኢትዮጵያና የእስራኤል ግንኙነት ኢትዮጵያ በትምህርት፣ በጤና፣ በግብርናና በቴክኖሎጂ ሽግግር ተጠቃሚ መሆኗን ገልጸዋል። ሰሜንና ደቡብ ጎንደርን ጨምሮ የክልሉ የጤና ተቋማት በወራሪው የደረሰባቸው ጉዳት ጥልቅ ነው ያሉት ፕሬዚደንቱ ተቋማቱን መልሶ በመገንባት ለዜጎች የተሟላ የጤና አገልግሎት ተደራሽ ለማድረግ ለሚደረገው ድጋፍ አመስግነዋል። በዚህ ጉዳይ ላይ ሪፖርተራችን ራሄል ፍሬው ተጨማሪ መረጃዎችን ታደርሰናለች።
በጎንደር ዩኒቨርሲቲ እየተካሄደ በሚገኘው የዚህ የምክክር መድረክ የእስራኤል የፓርላማ አባላት እንዲሁም የሕክምና አመራሮችና ባለሙያዎችን የያዘ የልዑካን ቡድን ከክልሉ ከፍተኛ አመራሮች ጋር፣ ከጎንደር ዩኒቨርሲቲ ፕሬዝደንት፣ የሕዝብ ተወካዮች ምክር ቤት አባላት እንዲሁም ደግሞ የዩኒቨርሲቲ የክልሉ ፕሬዝደንት ጽሕፈት ቤት፣ ከዚህም ባሻገር በአሸባሪ ህወሓት ወረራ ጉዳት የደረሰባቸው የጤና ተቋማቱ የሚገኝባቸው ዞኖች እንዲሁም ደግሞ የሆስፒታሎች ስራ አስኪያጆች ጭምር የተገኙበት ነው። ይህ መድረክ በወረራው የደረሱ የጤና ተቋማት የመሰረተ ልማት ውድመት በዝርዝር ቀርቧል። በየባለሙያዎቹ ማለት ይቻላል ከየሆስፒታሎቹ የመጡ ባለሙያዎች የደረሰባቸውን ውድመቶች አንስተዋል። እንግዲህ በአማራ ክልል በአጠቃላይ በአሸባሪው ህወሓት ለወራት በቆየ ወረራ ከ40 በላይ ሆስፒታሎች ጉዳት ደርሶባቸዋል። 453 የሚሆኑ የጤና ጣቢያዎች እንዲሁ ጉዳት የደረሰባቸው ናቸው። ከ1850 በላይ ደግሞ የጤና ኬላዎች፣ ለህብረተሰቡ በቅርበት አገልግሎት ይሰጡ የነበሩ የጤና ኬላዎች ጉዳት ደርሶባቸዋል። አራት የደም ባንኮች ሙሉ ለሙሉ የወደሙበት ሁኔታ ነው ያለው በወረራው። አንድ የኦክስጅን ማምረቻ እንዲሁም አንድ የጤና ኮሌጅን ጨምሮ 1320 በላይ የሆኑ አምቡላንሶች ተዘርፈው ለወረራው ጥቅም ውለዋል። አብዛኞቹም ወድመዋል። በዚህ ጉዳት ደግሞ 5.3 ሚሊዮን የሆኑ የነበሩ ዜጎች፣ በእነዚህ ሆስፒታሎች ይገለገሉ የነበሩ ዜጎች አሁን በጤና ተቋማት ለመገልገል የተቸገሩበት ሁኔታ አለ። እርግጥ ነው በክልሉ እየተሰራ በሚገኘው የመልሶ ግንባታ ስራ ሆስፒታሎችን ከሆስፒታሎች እንዲሁም ክልሎች የተጎዱ ሆስፒታሎችን በመያዝ በርካታ የመልሶ ግንባታ ስራዎች እየተሰሩ ነው የሚገኙት። ሆኖም ግን አሁንም ክፍተቶች አሉ። ይህንን ክፍተት ደግሞ የእስራኤል የፓርላማ አባላትና የሕክምና ቡድኑ በተለይ አመራሮችም ያሉበት እንደመሆኑ አስቸኳይ የሆነ ድጋፍ ማድረግ የሚያስችሉ ውይይቶች ነው የተነሱት። ሶስት ነጥቦች ላይ የፓርላማ አባላቱና የሕክምና ቡድኑ ሀሳብ ሰጥተዋል። በተለይ ይህንን ጉዳት መልሶ በስራ በማስጀመር ረገድ አስቸኳይ የሚባለው ምንድን ነው የሚሉ ጥያቄዎችን ነው የጠየቁት። ለህብረተሰቡ የጤና አገልግሎት መስጠት የማያስችሉ እጅግ ፈታኝ የሆኑ ችግሮች ቅድሚያ እንዲሰጣቸው በውይይቱ ተነስቷል። ከዚህም ባሻገር የጤና ተቋማት ለጤና ተቋማት ትስስር ለማድረግም መሰረት የተጣለበት ነው የዛሬው ውይይት። በእስራኤል የሚገኙ ግዙፍ ሆስፒታሎችን የሚመሩ የጤና ኃላፊዎች እዚህ ተገኝተዋል። ከ20 በላይ ሆስፒታሎችን የሚመሩ የጤና አመራሮች እንዲሁም ደግሞ ባለሙያዎች ነው የተገኙት። ስለሆነም አስፈላጊ የሆኑ የሕክምና ቁሳቁሶችን በቅድሚያ ለማቅረብ የጤና ተደራሽነትንና አገልግሎትን ማስጀመር እና ተደራሽ ማድረግ በሚቻልበት ድጋፍ የሚደረግ መሆኑ ተገልጿል። የጤና ተቋማት ትስስር ባለፈ ደግሞ የጤና ተቋማቱ የሚያስፈልጓቸው ስልጠናዎችና ለረጅም ጊዜ የሚሰሩ ስራዎች ጭምር በዚህ የውይይት መድረክ ላይ ትኩረት የተሰጣቸው ናቸው። እስራኤል በጤና ቴክኖሎጂ፣ በጤና መሰረተ ልማት የተሻለ ደረጃ ላይ የደረሰች ሀገር ነች። እነዚህ የሚደረጉ ድጋፎች እነዚህን የጤና ተቋማት ከፍ ወዳለ ደረጃ ሊያደርሱ የሚችሉ መሆናቸውን የተገለጸው። በአጠቃላይ በእነዚህ ሶስት ነጥቦች ላይ ውይይት እየተደረገ ነው የሚገኘው። የሚተላለፉ ውሳኔዎችና ሌሎች መረጃዎችን ደግሞ በሌላ የዜና ሰዓታችን ይዤ እቀርባለሁ።
ተመልካቾቻችን፣ አሁንም የአራት ማዕዘን ዜናዎቻችን ቀጥለዋል። ወደ ጋምቤላ ነው የምናመራው። ጋምቤላ የሚገኘው ባልደረባዬ ፋሲካው ታደሰ ሌሎች ዜናዎችን ከጋምቤላ ያደርሰናል። እንከታተለው።
አመሰግናለሁ አልጋነሽ። ከጋምቤላ ስቱዲዮ ለአራት ማዕዘን የያዝናቸውን ጉዳዮች ወደ እናንተ እናደርሳለን። ፋሲካው ታደሰ ነኝ። አብራችሁን ቆዩ። በጋምቤላ ክልል በእርሻ ኢንቨስትመንት ስም የባከነው ከ5 ቢሊዮን ብር በላይና እስካሁን ሳይለማ የቀረው ከ400 ሺህ ሄክታር በላይ መሬት እስካሁን ሳይፈታ ከ10 ዓመታት በላይ አስቆጥሯል። ለመሆኑ የክልሉ የእርሻ ኢንቨስትመንት በምን ደረጃ ላይ ይገኛል? ሚፍታ አብዱልቃድር በዚህ ጉዳይ ላይ ያዘጋጀው ዝርዝር ዘገባ አለ።
ለሰፋፊና ለዘመናዊ የእርሻ ኢንቨስትመንት ምቹ በሆነው በጋምቤላ ክልል ከ10 ዓመታት በፊት የኢንቨስትመንት ፍቃድ ከተሰጣቸው 623 ባለሀብቶች ግማሽ ያህሉ እንኳን ወደ ስራ እንዳልገቡ መረጃዎች ያመለክታሉ። ከክልሉ የኢንቨስትመንት ኮሚሽን ያገኘነው መረጃ እንደሚያሳየው የግብርናውን ዘርፍ በማሳደግ የሀገሪቱን የምግብ ዋስትና ለማረጋገጥ ያስችላል የተባለለትና ሰፊ የስራ ዕድል ከመፍጠር አልፎ ከፍተኛ የውጭ ምንዛሪ እንደሚያስገኝ ተስፋ ተጥሎበት ለባለሀብቶቹ የተላለፈው ከ400 ሺህ ሄክታር በላይ መሬት እንደታሰበው ለልማት ሳይሆን በመያዣነት ከባንኮች ብድር ለማስገኘት ብቻ የዋለ ነበር።
ከነዚህ ባለሀብቶች 200 ያህል ባለሀብቶች 4.6 ቢሊዮን ብር መሬቱን በማስያዝ ከልማት ባንክ እና ከተለያዩ ባንኮች ከመንግስት ብድር መውሰዳቸው ይታወቃል። ከብድሩ 4.2 ቢሊዮን ብር ያህሉን ምንም አይነት ስራ ሳያከናውኑ መውሰዳቸውን መረጃዎች ያመለክታሉ። አሁን ላይ መሬቱም ሳይለማ የህዝብና የመንግስት ሀብትም ሳይመለስ ችግሩ ተያይዞ አሁንም ዘልቋል።
የጋምቤላ ክልል የኢንቨስትመንት ኮሚሽን ኮሚሽነር ዶክተር ሎው ውብ ለኢቲቪ እንደተናገሩት በክልሉ የታሰበው የእርሻ ኢንቨስትመንት የተደናቀፈው በተለይ የባንክ ተበዳሪ ከነበሩት 92 ባለሀብቶች ዛሬም ድረስ የገቡበት ባለመታወቁ ነው ይላሉ።
ልማት ባንክ ብቻም እንደ ጋምቤላ ብድር የተወሰዱ ወደ 154 ናቸው። ከነዚህም 154 በአሁኑ ሰዓት 92 የሚሆኑ ባለሀብቶች ሙሉ ሙሉ በአካባቢ የሉም። በጭራሽ እዚህ የጠፉበት ሁኔታም አለ ማለት ነው።
ለባለሀብቶቹ ከተላለፈላቸው የእርሻ መሬት የለማው እጅግ አነስተኛ መሆኑንም ነው ዶክተር ሎው የተናገሩት።
300,000 ሄክታር በላይ ያለማሉ ብሎ ነበር የተገመተ። ግን ከዚህ ውስጥም ታርሶ የለማ 55 ሄክታር ብቻ ነው። ያ ሁሉ ለስራ ሁሉ የወጣው ለዚህ ስራ ሁሉ የወጣው ብር ሌላ ቦታ ነው ይዋለ ማለት ነው።
ምንም እንኳን የክልሉ መንግስት መሬት ወስደው ያላለሙ የ362 ባለሀብቶችን ፍቃድ በአንዴ ሰርዞ ውላቸውን የማቋረጥ እርምጃ የወሰደ ቢሆንም የባንክ ተበዳሪዎችን በሚመለከት ግን ፍቃዳቸው ቢሰረዝም የወሰዱት መሬት ግን በባንክ በመያዙ ለክልሉ ሳይመለስ መቅረቱ አግባብ አይደለም ይላሉ የክልሉ ኢንቨስትመንት ኮሚሽነር።
ይሄ መሬት ዝም ብሎ እንደዚህ ተይዞ ልማት ላይ የማይዋል ከሆነ፣ የመሬት መጠቀሚያ ግብር ላይ ወረራ የማይከፈል ከሆነ ክሳራ ነው፣ ክሳራ ነው ለእኛም አሁንም ቢሆን።
በክልሉ ኢቲቪ ያነጋገራቸው የልማት ባንክ ተበዳሪዎች የወሰዱትን ብድር ለመክፈል የኮንትራት ጊዜያቸው እንዲራዘም ለባንኩ ጥያቄ ማቅረባቸውን ገልጸዋል።
ልምድም አልነበረንም። ልምምድ ላይ ነው የቆየነው። ልማት ባንክ ብድር አግኝተን ጥሩ እንቅስቃሴ ነበርንና በውላችን መሰረት እየከፈልን አይደለም፣ ግን ገበያ ችግር ነበር። የቻልነውን ያክል እንክፈል፣ ባንኩ ግን ሊቀበለን አልቻለም። 2 ዓመት 3 ዓመት እፎይታ ቢሰጠን ባንኩ ዘንድሮ ቢያልፈን እኛ በእርግጠኝነት እንከፍል ነበር።
በአንጻሩ ደግሞ ፍቃድ ብቻ ወስደው በራሳቸው ካፒታል አዲስ ወደ ስራ የገቡ ባለሀብቶች ለወደፊት ብድር እንዲመቻችላቸው ጠይቀዋል።
ወደ 450 ሄክታር መሬት አለምተናል። ያው 1000 ሄክታር በጣም ሰፊ ስለሆነ በራሳችን አቅም ብቻ ሊሰራ ስለማይችል ብድሮች የሚጠይቅበት ሁኔታ ሊፈጠር ይችላል።
በክልሉ በተያዘው ዓመት ከ2.2 ቢሊዮን ብር በላይ ካፒታል ያስመዘገቡ ከ142 በላይ ባለሀብቶች የኢንቨስትመንት ፍቃድ ወስደው ወደ ስራ በመግባት ላይ ናቸው። ቢሆንም ግን በዘርፉ የነበረው ውስብስብ ችግር እንዳይደገም ባለድርሻ አካላት ተቀራርበው በቅንጅት መስራት ይጠበቅባቸዋል።
ተመልካቾቻችን በዚህ ጉዳይ ላይ እንቆያለን። በጋምቤላ ክልል በግብርና ኢንቨስትመንት ዘርፍ ዙሪያ ያጋጠሙ ችግሮችና እነዚህን ለመፍታት የተወሰዱ እርምጃዎችን በተመለከተ ማብራሪያ ሊሰጡን አቶ ኡገቱ አዲንግ እዚህ ስቱዲዮ ይገኛሉ። የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ናቸው። ስቱዲዮአችን የሚገኙት እንኳን ደህና መጡ አቶ ኡገቱ።
እንኳን ደህና ቆየን።
እንግዲህ ቀደም ሲል በዜናው ላይም እንደተከታተልነው በጋምቤላ ክልል የሕዝብ ሀብት የሆነው የእርሻ መሬት በግብርና ኢንቨስትመንት ሽፋን ስም ባክኗል እና ይህን ችግር ለመፍታት የክልሉ መንግስት እስካሁን የወሰዳቸው እርምጃዎች ምንድን ነው የሚመስሉት የሚለው እናንሳ።
አመሰግናለሁ። እንደምናውቀው እንግዲህ የግብርና ኢንቨስትመንት ዘርፍ በሀገር ደረጃ እድገት ከምናገኝባቸው ዘርፎች አንዱ ዘርፍ መሆኑ ይታወቃል። ጋምቤላ ክልል እንግዲህ ሰፋፊ መሬቶች ከሚገኙባቸው ክልሎች አንዱ ክልል ናት። ከዚህ በፊት ከ2001 ጀምሮ በመንግስት ለ623 ባለሀብቶች የተላለፈ መሬት ነበር። ይህን የተላለፈው መሬት እንግዲህ አብዛኛው ሳያለሙት ስለቀረ ወደ 15% ብቻ ወደ ልማት ውስጥ የገባ፣ ሌላኛው ወደ ልማት የገቡትን በመለየት የክልሉ መንግስት የወሰደው እርምጃም ነበር። አንደኛው ትልቁ እርምጃ ብለን የወሰድነው ትክክለኛ ጥናት በማድረግ ወደ 362 የሚሆኑ ባለሀብቶች ወደ ልማት ያልገቡት ፈቃዳቸው በመሰረዝ መሬቱ ወደ ክልል ማስመለስ ነበር። ይህን መሬት እንግዲህ ጦም እንዳያድር በክልሉ መንግስት በኩል ዓለም ኢንቨስተሮች በጠየቁ ጥያቄ መሰረት ፈቃድ ተሰጥቷቸው ይህን ላላለሙት ኢንቨስተሮች የወጣው መሬት እየተላለፈበት ሁኔታም አለ። ከዚህ ውስጥ እንግዲህ ወደ 92 የሚሆኑት መሬት ከወሰዱት የባንክ አበዳሪ ከመሆናቸው አንጻር ይህን መሬት ወደ ልማት ለማስመለስ በአሁኑ ሰዓት ያልተቻለበት ሁኔታም አለ። የክልሉ መንግስት እንግዲህ ከልማት ባንክ ወይም ከባንኮች ጋር አብሮ በመነጋገር ይህን መሬት እንደገና ለማልማት ወደ ቦታው ምትክ ሊሆን የሚችለው አሰራር ከልማት ባንኮች ጋር አብረ እየተነጋገርን ነው። በኋላ በምናገኘው በምንወስደው እርምጃ ልክ ለህዝባችን ይፋ ልናደርገው እንችላለን ማለት ነው።
እንደው ካለፈው ስህተት ምን ተማራችሁ? በቀጣይስ ሰፊ እርሻ መሬት ነው እና ያለው ችግሩ እንዳይደገም ምን ያህል ጥንቃቄ እየተደረገ ነው የሚገኘው አሁን ላይ?
ጥሩ ነው። ከዚህ በፊት የነበረው ችግር በተለይ ሁሉም ነገር በስራ በ management board እየታዩ አልነበረም። ያነ በቦርዱ መሰረት ሁሉም ነገር ቢታይ ወደ መስመር ውስጥ ይገቡ ነበር በትክክል። ስለዚህ ከወሰድናቸው ትምህርቶች አንዱ ሁሉም ነገር በ system መልክ መስራት ነው ጥሩ የሚሆነው። ሌላም ደግሞ አሁንም ልማት ባንክ የጀመረው ጥሩ ስራ አለ። ከዚህ በፊት ገንዘብ በ cash ነበር የሚሰጠው። በአሁኑ ሰዓት ግን በ lease financing እቃዎች የሚፈልጉበት ሁኔታም በብድር እንዲሰጣቸው የተደረገበት ሁኔታ ስላለ ይህን ለእኛም ያግዝናል ብለን እንወስዳለን። ሌላም ደግሞ ከዚህ በፊት በቂ የሆነ የክትትል mechanism አልነበረም። ዝም ብሎ መሬት ተሰጣቸው ሄደውም አረሱ አላረሱም አለሙ አላለሙም ብዙ ጥናት ሳይደረግበት ብዙ ክትትል አልነበረም። በአሁኑ ሰዓት ግን ምቹ የሆነ የክትትል mechanism አለና እነዚህ መሬት ከተሰጣቸው ከአንድ ዓመት በኋላ ወደ ልማት ያልገቡት ኢንቨስተሮች ካሉ ፈቃዶቻቸው ተሰርዘው ወደ ክልሉ መንግስት እንደገና መሬት ገቢ የሚደረግበት ሁኔታም አለ። ሌላም የተማርነው ከዚህ በፊት ባለሀብት ሲመጡ በመንግስት ግፊት ወደ አካባቢ ስለሚሄዱት አብዛኛው ማህበረሰብ ከባለሀብት ያለው አመለካከት ትንሽ የተሸረሸረበት ሁኔታም ነበረ። ሁለቱ በአንድ በፍቅር ወደ ስራ ይገቡም፣ ባለሀብት እንደ ጠላት ያዩ፣ ህዝብም ደግሞ በዚህም በኩል ባለሀብት ህዝብም ያግዛል ነበረ። ይህን አሰራር እንግዲህ ማስተካከል ያስፈልጋል። ምክንያቱም ባለሀብቱ የሀገር ዜጋ እስከሆን ድረስ እነዚህ ዜጎች ሲመጡም ለሀገር እድገት እስከሆን ድረስ ባለሀብት ከማህበረሰቡ ጋር አብሮ በመሆን እርስ በእርስ በመደጋገፍ አብሮ መስራት አለበት። ይህን አመለካከት ማስወገድ አለበት የሚል ሀሳብ ነው ያለኝ።
የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ኦዲንግ አዲንግ ለሰጡን ጊዜ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት።
Thank you.
በጋምቤላ ክልል በእምቦጭ አረም ተወሮ የነበረው የታታ ሐይቅ ለምቶ ተመራጭ የቱሪስት መስህብ እንዲሆን እቅድ መያዙን የክልሉ አካባቢና ደን ልማት የአየር ንብረት ለውጥ ቢሮ አስታወቀ። የጋምቤላ ክልል የአካባቢ ደን የአየር ንብረት ለውጥ ቢሮ ምክትል ኃላፊው ኮማንደር ኦማን ኦጋላ ለኢቲቪ እንደገለጹት በክልሉ በጎግ ወረዳ የሚገኘውን የታታ ሐይቅ ከእምቦጭ በመታደግ ሐይቁን ወደ ነበረበት ለመመለስ ማህበረሰቡን ያሳተፈ ሰፊ ርብርብ በመደረግ ላይ ነው። ሐይቁን ለመታደግ በተደረገው ጥረት አሁን ላይ አረሙ እየቀነሰ መምጣቱንም ተናግረዋል።
ከ251 ሄክታር በላይ የውሃ አካል ብቻ ነው የቀረን። ይህን ማለት ከ400 ምናምን ስንቀንሰው በጣም ከፍተኛ ጉዳት ነው የደረሰ እምቦጭ አረም። ለመታደግ አሁን ያገኘነው ተነሳሽነት በተለይ በታታ ሐይቅ ላይ ህዝቡ ያደረገ ርብርብ በጣም ለሌሎቹ ተስፋ ሰጪና ወደዛ አንድነት የሚገፋፋን ነው። ይህን በህዝብ ማህበረሰብ ነው ስራው የተሰራ። የእኛ ቀጣይ ስራዎቹ በጣም ሰፊ ናቸው። ብዙ ድጋፍ ያስፈልገናል።
ሪፖርተራችንን ሚፍታህ አብዱልቃድር እንደዘገበው ምንም እንኳን ሐይቁ በደረሰበት ጉዳት በፊት ከነበረው ከ400 ሄክታር በላይ ስፋት በግማሽ የቀነሰ ቢሆንም ቀጣይነት ያለው የመንከባከብና የማልማት ስራዎችን በማከናወን ሐይቁ ተመራጭ የቱሪስት መዳረሻ ስፍራ እንዲሆን ከባለድርሻ አካላት ጋር በትኩረት እየተሰራ መሆኑንም ኮማንደር አማን ተናግረዋል።
አንደኛ የሐይቁ አገናኝ ከወንዙ ጋር ከጌሎ አገናኝ ጋር የነበረ ማስከፈት አንድ እቅዳችን ነበረ። ሁለተኛ ወዲህ አካባቢ አሁን የቆምንበት ቦታ በ2015 ዓመተ ምህረት እንሰራለን ብለን አቅደን ነበር። ሶስተኛ ውስጡ ላይ የነበረ የሚንሳፈፈው እንዲወገድ ነው ነበረ። አራተኛ በዙሪያው በሰፈር ዙሪያ የሚገኙ እንዲነሳ ነው። ግን እግዚአብሔር ይመስገን በአሁኑ ሰዓት የ2 ዓመት እቅዳችን የነበረ ወደዚህ አንድ ዓመት እያጠቃለለልን ነው። በጣም ከፍተኛ ለውጥ አለ። ስለዚህ ትልቅ ስራ ተሰርተዋል። ቀጣይ ደግሞ ህብረተሰብ ይህን አውቆ አገራችንም ወደ ተሻለች ደረጃ ለማድረስ እንዲቻል ሁሉም ርብርብ ካልተረባረብ ነው ማንሻገር ድንጋይ የለምና ትልቁ ስራ ከህብረተሰብ ይጠብቃል። ከዚህ መማር አለብን የሚል ነው።
ተመልካቾቻችን ከኢትዮጵያ ቴሌቪዥን ጋምቤላ ስቱዲዮ ለሰዓቱ ያዝናቸው ዜናዎች እነዚህ ናቸው። ወደ ዋናው ስቱዲዮ ልመልሳችሁ። አልጋነሽ መቀጠል ይቻላል።
አመሰግናለሁ ፋሲካውን። ከሐምሌ 1 ቀን 2014 ዓ.ም ጀምሮ ተፈጻሚ የሚሆነው የታለመ የነዳጅ ድጎማ ስርዓት የሕዝብ ትራንስፖርት ተጠቃሚዎችን ታሳቢ ማድረጉ ተገለጸ። የመንግስትና የግል አውቶቡሶችን ጨምሮ በከተማ ውስጥና በከተሞች ውስጥና በከተሞች መካከል የሕዝብ ትራንስፖርት አገልግሎት የሚሰጡ ኮድ 1ና ኮድ 3 ተሽከርካሪዎችም በድጎማው ይካተታሉ ተብሏል። አባዲ ወይናይ ዝርዝር አለው።
መንግስት የህዝብ ትራንስፖርት አገልግሎት ለሚሰጡ ተሽከርካሪዎች የታለመ የነዳጅ ድጎማ እንደሚያደርግ በቅርቡ ማሳወቁ ይታወሳል። በአዲስ አበባም ከሐምሌ 1 ቀን 2014 ዓ.ም ጀምሮ ተፈጻሚ ይሆናል የተባለው የድጎማ ስርዓት ዝቅተኛ ገቢ ያላቸውን የትራንስፖርት ተጠቃሚዎች ታሳቢ ያደረገ ነው ተብሏል። የመንግስትና የግል አውቶቡሶች በከተማ ውስጥና በከተሞች መካከል የህዝብ ትራንስፖርት አገልግሎት የሚሰጡ ኮድ 1 እና ኮድ 3 ሚኒባስ ተሽከርካሪዎች የዚሁ ተጠቃሚ ይሆናሉ። የኢትዮጵያ ቴሌቪዥን ያነጋገራቸው አሽከርካሪዎችም ለህብረተሰቡ በተመጣጣኝ ዋጋ አገልግሎት ለመስጠት የታለመ የነዳጅ ድጎማው ያለውን ጠቀሜታ ነግረውናል።
ነዳጅ በጨመረ ቁጥር ኑሮም ይጨምራል፣ ሁሉ ነገር ነው የሚጨምረው፣ ታሪፍም ይጨምራል። አሁን መንግስት ይሄን ድጎማ በሚያደርግበት ሰዓት ባለበት ታሪፍ ይሆናል ማለት ነው። ባለበት ታሪፍ ሲሆን ህብረተሰቡም አይማረርም፣ ታክሲ ሹፌሩም በነበረበት ተጠቃሚ ይሆናል እና እንደዚህ አይነት advantage ኦች አሉት። ጥሩ ነው። መንግስት ይሄንን advantage መስጠቱ ጥሩ ነው።
እኛ በርካሽ በሚያደርገው ሰዓት ተጠቃሚ ይሆናል ህብረተሰቡ ማለት ነው ከኛ፣ ምክንያቱም ቅናሽ ከደረገ እኛም ቅናሽ እንጭናለን ማለት ነው።
የታለመ የድጎማ አሰራሩ በከተማ ደረጃ ተግባራዊ ለማድረግ ስራዎች እየተሰሩ ነው ያሉት በአዲስ አበባ የትራንስፖርት ቢሮ የህዝብ ጭነት ስምሪትና ድልድል ኦፕሬተር ፈቃድ ዳይሬክተር አቶ አልአዛር ይርዳው በድጎማ ስርዓቱ የተመዘገቡ ተሽከርካሪዎች እስከ ሚያዝያ 30 ቀን 2014 ዓ.ም ድረስ GPS መግጠም እንዳለባቸው ገልጸዋል።
እንደ ማህበር ወይም እንደ ድርጅት ተቋም የታወቁ የተረጋገጠ መሆን ሲችል ብቻ ነው። የትራንስፖርት ማህበራት በአደራጅ አካሉ የአደረጃጀት እውቅና ሰርቲፊኬት የያዙ ሆኖ መገኘት አለባቸው። የመጀመሪያው ቅድመ ሁኔታ ነው። አደረጃጀት የሌላቸው እና አገልግሎት የሚፈልጉ ካሉ የተጠቃሚነት እድል የላቸውም ማለት ነው። ተሽከርካሪዎቹ የአገልግሎት ተጠቃሚ ለመሆን GPS መግጠም አለባቸው።
የምጣኔ ሀብት ባለሙያ የሆኑት አቶ ሚካኤል አዲሱ የታለመ የነዳጅ ድጎማው በህብረተሰቡ ላይ የሚኖረውን የኢኮኖሚ ጫና ለማቃለል የራሱ ሚና ያበረክታል ይላሉ።
የህዝብ የታክሲና የአውቶቡስ አገልግሎቶች ላይ ያለውን የነዳጅ ዋጋ ሙሉ ለሙሉ ተጠቃሚው ላይ አውርዶ ተጠቃሚው ደግሞ ኑሮ እንዳይከብደው ለመደጎም መወሰኑ ትልቅ ነገር ነው። እንደ ቅንጦት ተብሎ ለሚታሰቡት ደግሞ ድጎማው በሂደት እየተነሳ ምናልባት እዛ ላይ የሚጨመረው ዋጋ ለህዝብ አገልግሎት ድጎማ ይውላል ማለት ነው። ስለዚህ ይሄ ጥሩ ጅምር ነው። ግን የመንግስትን አቅም ባገናዘበ መጠን በየጊዜው አንዴ ተደርጎ የሚቆም ሳይሆን በየጊዜው እየተፈተሸ ወደ ላይ ወደ ታች መስተካከል አለበት ብዬ አስባለሁ።
ይህ የድጎማ አሰራር በተገቢ መንገድ ለተፈጻሚነቱ መሰራት እንዳለበትም ነው አቶ ሚካኤል የተናገሩት።
ይሄ ማስፈጸም በጣም ቀላል ነገር አይደለም። እንደዚህ መከፋፈል ሲጀምር ለዚህ group ርካሽ ዋጋ፣ ለዚህ group ደግሞ ውድ ዋጋ ሲባል በውድ እንዲገዛ የታሰበው አካል ምናልባት ደግሞ በጎን እየሄደ የርካሹን የመጠቀሙ ነገር የማይቀር ነው። አግባብ ላልሆነ ደግሞ የንግድ practice ወይም ለሙስና የሚያጋልጥበት እድል ስለሚኖር gradual ወይም ደግሞ በሂደት የሚተገበር ነው መሆን ያለበት።
የታለመ የነዳጅ ድጎማው የነዳጅ ኮንትሮባንድን ለመከላከል የራሱ ፋይዳ ይኖረዋልም ነው የተባለው።
የአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ የመሬት ይዞታን አረጋግጦ በዘመናዊ ካዳስተር ስርዓት ለመመዝገብ የቅድመ ዝግጅት ስራ ማጠናቀቁን ገለጸ። ኤጀንሲው ዘንድሮ ለአምስተኛ ጊዜ በሚያካሂደው የይዞታ ማረጋገጥ ስራ ከለሚ ኩራ በስተቀር በ10ሩም ክፍለ ከተማ በተመረጡ 25 ቀጠናዎች ውስጥ የሚገኙ 22016 ይዞታዎችንና 40625 የጋራ መኖሪያ ቤቶችን በ5 ወራት ጊዜ ውስጥ በመስክና በሰነድ አረጋግጦ በካዳስተር ስርዓት ለመመዝገብ መዘጋጀቱን የይዞታ ማረጋገጥና አድራሻ ዝርጋታ ዘርፍ ምክትል ዋና ዳይሬክተር ኢንጂነር ጀማል ሀጂ ተናግረዋል።
ከሚያዝያ 5 ከዛሬ ጀምሮ ለሚቀጥሉት 5 ወራት እወጅ ታውጆ ስራ ላይ ይቆያል። እስከ ጳጉሜ 5 ማለት ነው። እነዚህ ቀጠናዎች ምንም አይነት የስም ዝውውር አይደረግባቸውም። ከመብት ክልከላና ኃላፊነት ጋር በተያያዘ የሚሰጡ አገልግሎቶች ይቆማሉ ማለት ነው። ምክንያቱም ሲረጋገጡ መረጃዎች እንዳይዛቡ፣ ዛሬ ስራ ተጀምሮ ሳይጠናቀቅ ሌላ መረጃ update እንዳይሻሻል ስለታሰበ፣ በአዋጅም በዛ ልክ ስለተቀመጠ እነዚህ area ዎች ላይ ምንም አገልግሎት የማይሰጥባቸው ይሆናሉ ማለት ነው። ከእወጃ በፊት በሕግ ክርክር ውስጥ ያሉ ፋይሎች ከእወጃ ይወጡና ክርክራቸው በፍርድ ቤት የሚቀጥል ይሆናል ማለት ነው።
ለይዞታ ማረጋገጥ በተመረጡ ቀጠናዎችና ሰፈሮች ውስጥ የሚገኙ ባለ ይዞታዎች የይዞታ ማረጋገጥ አዋጅ በሚዲያ ከተገለጸ ከ15 ቀናት በኋላ የይዞታ ይረጋገጥልኝ ጥያቄያቸውን የክፍለ ከተማ ቅርንጫፍ ጽሕፈት ቤቶች በሚያወጡት ፕሮግራም መሰረት ቀርበው ማመልከት እንደሚኖርባቸው ምክትል ዋና ዳይሬክተሩ ገልጸዋል።
አንደኛ አቃቂ ቃሊቲ ክፍለ ከተማ ወረዳ 8 ቀጠና 3፣ 2 እና 5 ላይ ይታወጃል። ኮልፌ ቀራኒዮ ክፍለ ከተማ ወረዳ 4 ቀጠና 7፣ 8፣ 3 እና 6 ላይ የሚታወጅ ይሆናል። አራዳ ክፍለ ከተማ ወረዳ 2 ቀጠና 1 ላይ ይታወጃል። የካ ክፍለ ከተማ ወረዳ 6 እና 7 ቀጠና 2፣ ወረዳ 7 ለብቻ ቀጠና 1 ላይ ይታወጃል። ልደታ ክፍለ ከተማ ወረዳ 5 ቀጠና 1፣ ወረዳ 9 ቀጠና 1፣ ወረዳ 3 ቀጠና 1 እና 2 ላይ የሚታወጅ ይሆናል። ጉለሌ ክፍለ ከተማ ወረዳ 5 ቀጠና 4 እና 3፣ ቦሌ ክፍለ ከተማ ወረዳ 5 ቀጠና 2 እና 3፣ ወረዳ 2 ቀጠና 1፣ አዲስ ከተማ ክፍለ ከተማ ወረዳ 3 ቀጠና 1፣ ቂርቆስ ክፍለ ከተማ ወረዳ 8 ቀጠና 3፣ ወረዳ 1 ቀጠና 5፣ ወረዳ 1 ቀጠና 12 ላይ የሚታወጅ ይሆናል። መጨረሻ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ቀጠና 3፣ ወረዳ 11 እና 12 ቀጠና 2 ላይ የሚታወጅ ሲሆን አጠቃላይ 25 ቀጠናዎች ላይ ይታወጃል።
ከዚህም ጋር ተያይዞ ለይዞታ ማረጋገጥ የተመረጡ ወረዳ፣ ቀጠናና ሰፈሮች የትኞቹ እንደሆኑ በዝርዝር የሚያሳይ መረጃ በሪፖርተርና በአዲስ ዘመን ጋዜጣ በቅርንጫፍ ጽሕፈት ቤትና በተቋሙ ማህበራዊ ሚዲያዎች ላይ ለሕዝብ ይፋ እንደሚሆንም ኢንጂነር ጀማል ገልጸዋል። እንደ ሪፖርተራችን ሀምራዊት ብርሃኑ ዘገባ ባለይዞታዎች ኤጀንሲው አረጋግጦ ላልመዘገበው ይዞታ ምንም አይነት ሕጋዊ ዋስትናና ከለላ የማይሰጥ መሆኑን ተገንዝበው ከወዲሁ አስፈላጊውን ቅድመ ጥንቃቄ በማድረግ ተቋሙ ጥሪ በሚያስተላልፍበት ወቅት የነቃ ተሳትፎ ማድረግ እንዳለባቸው አስታውቀዋል። የቡና ምርትና ምርታማነትን ለማሳደግ የተሻሻሉና በሽታን መቋቋም የሚችሉ የቡና ችግኞችን እያዘጋጀ መሆኑን የጅማ ዞን ግብርና ጽሕፈት ቤት አስታውቋል። በዞኑ በዘንድሮ የክረምት ወራት ከ455 ሚሊዮን በላይ የቡና ችግኞች ይተከላሉም ተብሏል። መለስ አምዴ ተጨማሪ አለው።
በጅማ ዞን የሚገኙ የቡና ዝርያዎችን አዳዲስና በሽታን መቋቋም የሚችሉ እንዲሁም ምርታማ በሆኑ ዝርያዎች ለመተካት በዞኑ ሁሉም ወረዳዎች የችግኝ ዝግጅት እየተከናወነ ይገኛል ተብለዋል። በዞኑ ከሚገኙ የቡና ችግኝ ጣቢያዎች መካከል በቀርሳ ወረዳ የሚገኘው የመረዋ ችግኝ ጣቢያ ደግሞ አንዱ ነው።
Buna misooma bunaa kan geggeessinu sanyii qophii sanyii irraa kaafna.
የቡና ልማት የምናከናውነው ከችግኝ ዝግጅት ጀምሮ ነው። ይህም በአጭርና በረጅም ጊዜ እቅድ የሚከወን ነው። በዚህ ቦታ ላይ የምትመለከቷቸው ችግኞችም ከዘንድሮ የቡና ፍሬ የተዘጋጀ በ6 ወር ጊዜ ውስጥ የሚተከሉ ናቸው። በሌላ በኩል በሌሎች ችግኝ ጣቢያዎች የቡና ቅርንጫፎችን በማዳቀል ችግኝ የማባዛት ስራም እያከናወንን እንገኛለን። እነዚህ ችግኞችም የተሻለ ምርት የሚሰጡና በሽታን የሚቋቋሙ ናቸው።
የቡና ምርትና ምርታማነትን ለማሳደግ የተሻሻሉና በሽታን መቋቋም የሚችሉ የቡና ችግኞችን ማዘጋጀት አንዱ መፍትሄ ነው። በዚህ በጅማ ዞን በተያዘው ዓመትም ከ455 ሚሊዮን በላይ የቡና ችግኞች በዚህ መልኩ እየተዘጋጁ ነው የሚገኙት። እነዚህ የቡና ችግኞችን በተለያዩ ቦታዎች ላይ በመትከል ወይንም ደግሞ ያረጁ ቡናዎችን በመንቀል በእነዚህ በመተካት የተሻለ ምርትና ምርታማነትን ለማግኘት በዞኑ እየተሰራ ነው የሚገኘው።
በዞኑ የቡና ልማት ስራው በዘመናዊ መልኩ እየተከናወነ መሆኑን የተገለጸ ሲሆን ይሄ ደግሞ የቡና ምርታማነቱን ለማሳደግ ከፍተኛ ድርሻ ያበረክታል ነው የተባለው።
የአርሶ አደሩን ፍላጎት ማሟላት በሚችል መልኩ 20 ወረዳ ላይ ሰፋ ባለ መልኩ የችግኝ ጣቢያ ስራ እየተሰራ ነው። የችግኝ ዝግጅት ስራ እየተሰራ ነው። ማንኛውም ችግኝ ጣቢያ ላይ የሚዘጋጅ የቡና ዘር የተሻሻለ ዝርያ ነው። እንደ ከዚህ በፊቱ ማንኛውም የተገኘ ዘር አይደለም እየተዘጋጀ ያለው፣ የተመረጠ ምርጥ ዘር ነው። ዘንድሮ ወደ 181 ሺህ ቶን ቡና ነው ያገኘነው ምርት አጠቃላይ። ይህንን 181 ሺህ ቶን በ2015 ምርት ወደ 190 ሺህ ቶን ማሳደግ አለብን ብለን ነው እየሰራን ያለ ነው። ከዚህም ቢያንስ ወደ 58 ሺህ ቶን ለማዕከላዊ ቡና ለማዕከላዊ ገበያ መቅረብ ያለበት ቡና ነው ብለን ነው እየሰራን ያለ ነው።
በጅማ ዞን ከ490 ሺህ ሄክታር መሬት በላይ በቡና ተክል ተሸፍኖ ይገኛል።
ተመልካቾቻችን፣ ከአፍታ ቆይታ በኋላ በረመዳን ወር ሙስሊሙ ማህበረሰብ ከሌላው ጊዜ በተሻለ መልካም ስነ ምግባርን ሊያንጸባርቅ እንደሚገባ የሚገልጽ አንድ ዘገባ ይዘን እንመለሳለን። በአዲስ አበባ የነዋሪዎች መታወቂያ ለማውጣትም ሆነ ለማደስ 5 ደቂቃ በቂ እንደሆነ ለተገልጋዮች በሚታይ ቦታ ጎላ ተደርጎ ተለጥፏል። በለሚኩራ ክፍለ ከተማ ኢቲቪ የተመለከተው ግን ከሌሊቱ 9 ሰዓት ጀምሮ ተሰልፈው አድረው አገልግሎቱን የማግኘት እድላቸው ጠባብ የሆኑ ተገልጋዮች በርካታ መሆናቸውን ነው። ነዋሪዎቹ በበቂ ደረጃ ስለማይስተናገዱ በሌሊት ተሰልፈው መጠባበቅ ግድ እንደሚልም ኢቲቪ ከማለዳው 12 ሰዓት ጀምሮ በክፍለ ከተማ ወረዳ 13 ተገኝቶ ተመልክቷል። 5 ደቂቃ ይበቃዋል ለተባለ ስራ ሰዓታትን በጨለማና ብርድ የሚያሳልፉ የወረዳዋ ነዋሪዎች የአገልግሎት አሰጣጡ የፈጠረባቸውን ምሬት እንደሚከተለው ነግረውናል።
10 ሰዓት ነው የመጣሁት። 10 ሰዓት ከጅብ ጋር እየተጋፋው ነው የመጣሁት። ትራንስፖርት ማጥቼ እንግዲህ ያው በዚህ ምክንያት ነው የመጣሁት። አሁን ደግሞ ያው 20 ምናምን ቁጥር ደርሶኛል። ይኸውም ብታዩት ህብረተሰብ እየተጉላላ ነው። ስራ መሄድ ሲገባው እንዲህ አይነት በመታወቂያ ምክንያት እንዲህ አይነት መጉላላት ምን አይነት ስርዓት እንደሆነ አናቅም፣ አይገባኝም እንደኔ።
ሰዓት ነው የመጣሁት። ያው ሩቅ ነው ሰፈሬ ላይ ካራ ትራንስፖርትም የለም። በእግሬ ነው የመጣሁት። ልጄን እንዲያውም ቀስቅሼ በግድ እሱም ያወጣል አብረን እንሂድ፣ እያንዳንዳችን ነው ወረፋ መያዝ ያለብን ብለን የመጣ ነው። መጣን። ያው ብርድ ቀን ነው ያለ ነው። የዛሬ 15 ቀን እንዲያውም አንድ ጓደኛን 9 ሰዓት ነው ይዣት የመጣሁ። በምሳሌ
ወሬውን ስሰማ 9 ሰዓት የሚመጣ አለ፣ 7 ሰዓት የሚመጣ አለ፣ 6 ሰዓት የሚመጣ አለ እያሉኝ ጎረቤቶቼ በጾሙ ምክንያት እኔ በዛን ሰዓት መምጣት ስላልቻልኩ ልሞክር ብዬ ሶላት ሰግጄ 12 ሰዓት ደረስኩ። 30 ቁጥር ደረሰኝ።
ከዚህ በፊት እኔ 10 ሰዓት ነው ደረስኩ፣ ሁለት ጊዜ ሙሉ እዚህ ማለት ነው። 10 ሰዓት ግን እንደተባለው system የለም። እንዲያ የተመዘገበው ሰው የታወቀ ከቁጥር በላይ ነው። 40 ከጠዋት 40 ከሰዓት በኋላ ነበር የሚባለው። ከዛ በላይ የተመዘገበው ለነገ እንባላለን። ተስፋ ቆርጠን ቀን ስራ construction ነው የምሰራው። ዛሬም ቀርቼ ነገም ከቀረሁኝ ተባራሪ ነኝ ከ site ላይ።
ለማደስ ምንም ደቂቃ የሚጨርስ አይደለም። የሆነ campaign ነገር ተፈጥሮ ወረዳ ላይ ሁሉም በአብዛኛው ቢሮዎች ስራ የሚሰሩበት በአብዛኛው አይደሉም፣ እናውቃለን። ሰው የሚጉላላበት ሁኔታ ነው ያለ። ስለዚህ ግን ለመንግስት ይህን ዞሮ የማየው ለምንድን ነው?
እንዳሉት system የለም፣ ወረፋ ወረፋ አልደረሳችሁም እያሉ ነው የሚያጉላሉን። ግን ለወረፋ ብለን ለሊት የምንመጣው በመሰረቱ ለምን ይሄን ነገር አንድ መታወቂያ ደግሞ መገለጫዬን ግድ ነው ማስተካከል ይኖርብኛል እንደ ነዋሪነቴ።
ቢሮ ላይ ምንም በስነ ስርዓት እንኳ የሚያናግር ነገር የለም። በአግባቡ እኮ ያለውን ምክንያት ተናግሮ መታወቂያ ለመስጠት ይህን ያክል ሰዓት በሚዲያ ሲወራ ከዚህ በፊት በ5 ደቂቃ የሚሰጥበት አጋጣሚ ተፈጥሯል የሚባል ነገር አለ። አይደለም በ5 ደቂቃ 5 ሰዓትም 8 ሰዓትም ፈጅቶ መታወቂያ በወሰድን ላይ የሚወራውና መሬት ላይ ያለው ነገር ፍጹም ተቃራኒ ነው።
ይሄው system የለም ይላሉ። በቃ አንዳንዴ process ይሄ አይሆንም፣ እንዴት እዚህ መጣህ ምናምን የሚልም አለ። ምክንያቱ በቃ ግልጽ ያልሆነ ነገር አለ። ያ ግልጽ ሆኖ እንዲሰራ መንግስት እንዲከታተል የሚል ሀሳብ ነው ያለኝ።
በመታወቂያ አሰጣጡ ዙሪያ እየደረሰ ያለው መጉላላት ለምን ተፈጠረ ሲል ኢቲቪ ለአዲስ አበባ ከተማ የወሳኝ ኩነት ኤጀንሲ ጥያቄ አቅርቧል። የኤጀንሲ ዋና ዳይሬክተር ዶክተር ታከለ ነጫ ችግሩ ሶፍትዌሩን ባበለጸገው ኩባንያ ምክንያት የተፈጠረ በመሆኑ አገልግሎቱን ለማቋረጥ ተገደናል ብለዋል።
ከ system ጋር ያለው ቅሬታ ትክክለኛ ቅሬታ ነው። System ኡን እኛ user ነን። ያለማው የውጭ ድርጅት ነው። የህንድ ድርጅት ቴክኖ ብሬን የሚባል ነው። ከቴክኖ ብሬን ጋር ውለታ የገባውና ኮንትራቱን የሚያስተዳድረው ቴክኒክና ሙያ ስልጠና እና ቴክኖሎጂ ልማት ቢሮ ነው። ቀድሞ ሳይንስ እና ቴክኖሎጂ ኤጀንሲ የሚባለው። በእነሱ መካከል በተደረገው ውል መሰረት ቴክኖ ብሬን ስራውን ጨርሶ አላስረክብም። ስለዚህ ስራው ሳንረከብ ነው አገልግሎት እየሰጠን ያለ ነው። በዚህ ምክንያት system ኡን እኛ ማሻሻል፣ መለወጥ፣ ማስተዳደር የምንችልበት ደረጃ አይደለም ያለው። ኦንላይን እስኪመጣ ሰው ሳይንገላታ ተመዝግቦ የሚቆይበት ሁኔታ ፈጥረን እየሰራን ነበር። አሁን ግን totally በርካታ ችግሮች ስላጋጠሙት system ኡ፣ ስለዚህ system ኡን ሙሉ በሙሉ አቁመን እናሻሽለው በሚል ወደ ማሻሻያ ተብሎ አሁን እየተሰራ ነው ያለው።
አገልግሎቱን ከአንድ ሳምንት በኋላ ለመጀመር እየተሰራ መሆኑንና አገልግሎቱን በፍጥነት ለማዳረስም የመታወቂያ ህትመት በክፍለ ከተሞች እንዲሆን ተደርጓል ብሏል የኤጀንሲ ዋና ዳይሬክተር ዶክተር ታከለ ነጫ።
አሁን ያሉትንም ችግሮች ለቅመን ወደ 44 የሚሆኑ ስሙ ያሉ error ኦች አሉ። እነዚህን ለቅመን እንዲስተካከሉ ሰጥተናል። ከቴክኖ ብሬን ጋር አብሮ ለሚሰሩትም በዚህ መሰረት ወደ 17 የሚሆኑ አሁን ተስተካክለዋል። ቀሪዎችም በዚህ ሳምንት ያልቃሉ። Offline አሁን መመዝገብ የሚቻልበት ደረጃ አድርሰናል። በ offline ብቻ ከምንመዘግብ ሙሉ በሙሉ system ኡ ተሻሽሎ አንድ ላይ ምዝገባን እንጀምራለን፣ launch እናደርጋለን ብለን እየጠበቅን ያለ። ውሉን ደግሞ በውሉ መሰረት ደግሞ ስራውን አጠናቆ ያልሰጠው consultant አለ። እንግዲህ ይሄ በየጊዜው እየተቀጣ ነው ያለው፣ በቅጣት ነው እስካሁን የቆየው። ሙሉ በሙሉ እሱን እናስቁመው ብንል ደግሞ ብዙ በርካታ መሀል ላይ የተሰሩ ብዙ መረጃዎች አለ። ወደ 1.2 ሚሊዮን ሰው የተመዘገበበት ዲጂታል መረጃ አለ። እነዛን ሁሉ ሜዳ ላይ መጣል ነው የሚሆነው። ስለዚህ እያስታመምንም ቢሆን ይህ ተቋም ቢጨርስ ይሻላል ከሚል መነሻ ነው ወደዚህ እየገባን ያለ ነው። ብዙ ነገሮች ተስተካክለዋል።
አሁን ቀሪ ስራዎችን በዚህ ሳምንት ውስጥ ይጨርሳሉ ብለን ተስፋ እናደርጋለን።
ሪያድ አብዱል ጀርባል ይባላል። በታላቁ የረመዳን ወር ኢስላማዊ የአምልኮ ስርዓቶችንና የስነ ምግባር እሴቶችን በየዕለቱ እየተገበረ ያለ ወጣት ነው። በእያንዳንዱ የረመዳን ቀናት አምልኮ ላይ መጽናት፣ ቁርአን መቅራት፣ ለተቸገሩ ወገኖች ሰደቃ መስጠትና ስራን በርትቶ ማከናወን ተገቢ ነው ብለዋል። ከኢቲቪ ጋር ባደረገው ቆይታ በተከበረው የረመዳን ወር ሙስሊሙ ማህበረሰብ ከሌላው ጊዜ በተሻለ መልካም ስነ ምግባርን ሊያንጸባርቅ እንደሚገባም ተናግሯል። ሪፖርተራችን አሚር ጌቱ አነጋግሮታል። ከራሱ አንደበት እንከታተለው።
ሙሉ ስሜ ሪያድ አብዱልጀባር ይባላል። ረመዳን ሲገባ የትኛውም ሙስሊም ወጣት፣ ሙስሊም ሽማግሌም ሁሉም ሊያደርግ የሚችለው ነገር ከቁርአን ጋር ያለው ቀረቤታ በደንብ አድርጎ የበለጠ ይጠነክራል። የረመዳን መምጣት ዋነኛ ዓላማው እንድንጠነቀቅ ነው። ከምን እንደምንጠነቀቀው? ከወንጀል፣ ከምን አላህን በመፍራት ማለት ነው። እንግዲህ አላህ ይቆጣኛል፣ አላህ ያዝንብኛል በሚል ከተለያዩ መጥፎ ነገሮች፣ ተግባራት እንድንርቅ ነው የጾም መምጣት ዋነኛ ዓላማው ማለት ነው። ብዙ ጊዜ ሰው ረመዳን ብቻ ላይ ይመስለዋል ኢባዳ ወይም ደግሞ አምልኮ። ረመዳን ለአምልኮ መለማመጃ ቦታ ነው። ተለማምደን ነፍሳችንን አጠንክረን አበርትተን ለቀጣዮቹ 11 ወራት የምንሰንቅበት፣ የምንዘጋጅበት፣ የምንጠነክርበት ወር ነው። ሰው ሆነ ያለ አንገት፣ ሙስሊም ሆነ ያለ ሰላት እንደሚባለው ሰላት በጣም ወሳኝ ነገራችን ነው እና በሰላትም ላይ እንደዚህ በጣም ጠንካራ የሆነ ትስስር እንዲኖረን መደላደልን ያመቻመቻል። የጀማዓ ሰላቶች ይኖራሉ። የረመዳን ሰላት normally ሱና የሚባሉ ይሄ ግዴታ ያልሆኑ ሰላቶች ራሱ እንደ ግዴታው ሰላት ዋጋ የሚሰጥበት ጊዜ ነው እና ሁሉም ከመጥፎ ነገሮች ርቆ ለበጎ ነገሮች የሚሯሯጥበት ስለሆነ ባገኘነው አጋጣሚ ነው። እንቺም እንግዲህ መጠኑ ይብዛ የሚነስም ባገኘነው አጋጣሚ ለበጎ ነገሮች እንሯሯጣለን። ሰደቃው ይሄ ሰደቃ ማለት ምጽዋቱ ማለት ነው። የተቸገሩ ሰዎች የምናይበት፣ መጥፎ ነገር መናገር ጾምን ያጎድፋል። በቀን ውስጥ መጥፎ ነገር መናገር፣ ሐሜት ምናምን፣ እነዚህ እያንዳንዳቸው ነገሮች ከረመዳን ውጪም በጣም ውግዝ ነገሮች ናቸው። ግን ረመዳን ደግሞ የበለጠ ውግዝ የሆንና እኛም ነፍሳችንን እያቀምናት ከሰው ጋር ጸብ ውስጥ አተካራ ውስጥ መግባት የማይፈለጉ ነገሮች ናቸው። እንደሚታወቀው ኢስላም ሰላም ነው፣ ሃይማኖታችን ሰላም ነው እና ሰላም ስለሆነ የሚሰብከውም ሰላምን ስለሆነ ረመዳን ላይ ይህንን ነገር ሰውየው ይለምደዋል ማለት ነው። ከለመደው በኋላ የሁል ጊዜ ህይወቱ ይሄ ሆኖ ይቀጥላል ማለት ነው። የኛ ስራ እንትን ነው፣ ይሄ የ dessert ቤት ነው እና like ማወራረጃ ምናምን ነገር ነው ሰው ፈልጎ የሚመጣው። ምናልባት waffle ዋ ነች ትንሽ ሆድ ያዘ ልታደርግ የምትችለው እና ልክ እንዳፈጠረ ሰው ይመጣል ይመጣል፣ ያወራረዳል፣ ምን ይላል። ረመዳን በዕለት ተዕለት እንቅስቃሴያችን ስንገባ፣ ስንወጣ፣ ስንተኛ፣ ስንነሳ፣ ስንበላ፣ ስንጠጣ ሁሉም ነገር ላይ የሚያስፈልገን የእስላም ህግጋቶች፣ እስላማዊ ህግጋቶች እንዴት መተግበር አለባቸው የሚለውን ረመዳን ላይ የምንማርበት፣ ከፈጣሪያችን ጋር ያለን እንትን የምናጠነክርበት ስለሆነ በደንብ አድርገን በአግባቡ መጠቀም አለብን። እንጠቀምበት ጊዜውን። ከረመዳን የሚፈለገው ትልቁ ውጤት አላህን መፍራት ነውና አላህን እንፍራ። አላህን የፈራ ሰው በጣም በመልካም ስነ ምግባር፣ በጣም ለሰዎች ተናናሽ መሆን፣ ጥሩ ስነ ምግባርን ማሳየት፣ በአንጻሩ ደግሞ በዳይ ለሆኑ ሰዎች፣ ጥሩ ላልሆኑ ሰዎች ደግሞ ጀግና እንድትሆን የሚያስተምር ነገር ነው ተቅዋ ማለት፣ አላህን መፍራት ማለት ነው። የሁል ጊዜ መልእክቴ ቅን እናስብ፣ መልካም እንሁን፣ በአፍቃሪ ልብ እንዋብ እላለሁ።
ተመልካቾቻችን የኢቲቪ አራት ማዕዘን ዜናዎቻችን ተጠናቀዋል። ስለተከታተላችሁ እናመሰግናለን። በሰላም ዋሉ።